لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله وتلك الأمثال نضربها للناس لعلهم يتفكرون።
ለምሳሌ እንደ አውራ ዶሮ፣ አውራ ዶሮ ታውቃለህ? ሌሊት 10 ሰዓት ላይ ኩኩሉ ነው የሚል አላየሁም። እሱ መሀል ላይ እንዴት ነው? ትልቅ ነው። ከጎኑ ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የድንቅ ልጆች በኢስላም ፕሮግራም የምትታደሙ የዙልፊቃር ቲዩብ ተከታታዮች በሙሉ ባላችሁበት የዓለም ዳርቻ የአላህ ሰላም፣ እዝነት፣ በረከት፣ ረሕመት፣ ረድኤት አይለያችሁ እያልኩኝ፣ እንደሚታወቀው በዚህ ቻናል ላይ የሚቀርቡላችሁ ድንቅ ተሰጥኦ ያላቸው የድንቅ ልጆች በኢስላም ፕሮግራም የሆኑ እስከ ዛሬ ከመርከዛችን የተለያዩ ተሰጥኦ ያላቸው ልጆች ወደ እናንተ በማሰናዳት የነበርኩኝ፣ ዛሬ ደግሞ ለየት ያለ እንግዳ ወጣ ብለን ከሌላ ቦታ እንግዳ ጋብዘናል። እሱ ጋር የተወሰነ ቆይታ እናድርጋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ፣ ነባርተኞቹም like እያደረጋችሁ፣ ይሄ ቪዲዮ ይጠቅማል ብላችሁ የምታስቡ ከሆነ share እያደረጋችሁ እስከ ፕሮግራሙ ፍጻሜ ድረስ ከኛ ጋር እንድትቆዩ በአላህ ስም እንጋብዛችኋለን። አሁን ወደ እንግዳዬ ወስዳችኋለሁ። ስሙን ያስተዋውቃችኋል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጣ።
እንኳን ደህና ቆየ።
እስቲ ስምህን በደንብ አድርገህ ለተመልካቾች አብራራላቸው እስቲ።
እኔ ሐምዛ አሊ ተሰማ እባላለሁ። የመጣሁት ከኢማሙ ሻፊ መርከዝ ነው።
ያው የመጣኸው ኢማሙ ሻፊ መርከዝ ነው። አሁን እየቀራኸው ያለው ደግሞ የት መርከዝ ነው?
ኡስታዝ ሻህ ሐሰን።
አዎ፣ ሁለፋ ኡራሽዲን መርከዝ ወይም ደግሞ ሁለፋ ኡራሽዲን መስጊድ ማለት ነው። ጠይብ ማሻአላህ። እኛም የክብር እንግዳችን ስለሆንክ ወደ መርከዛችን ወደ ስቱዲዮአችን እንኳን በደህና መጣህ ልንልህ እንወዳለን። እስቲ ሐምዛ አንተ ጋር የተወሰኑ ቆይታዎችን እናድርጋለንና ስንት ዓመትህ ነው እስቲ?
14።
14 ዓመት። ያው ደህና ነው፣ አላረጀህምም ብዙም ባይባልም ማሻአላህ ጥሩ ኸይር። እስቲ መርከዛችሁ ስንት ምን ያህል ጊዜ ሆነ መርከዝ ከገባ? አሁን እየቀራህበት ያለው መርከዝ ከገባ?
አንድ አመት ሊሆን።
አንድ አመት አካባቢ። ያው ሒፍዝ እየሐፈዝክ ነው ማለት ነው። ኢማሙ ሻፊ መርከዝ ግን ታውቀዋለህ?
አውቀዋለሁ።
በመቼው ጊዜ ነው እስቲ የምታውቀው?
ትንሽ ቆየት ብሏል።
አዎ፣ እዚህ ቀርተህ ታውቃለህ? ስንት ቤታችሁ ስንት ልጆች ናችሁ? የአባትህና የእናትህ ልጆች ስንት ናቸው ብዛት?
9።
9። ማሻአላህ፣ አላህ በረካ ያድርግላችሁ። አንተ ስንተኛ ልጅ ነህ?
እኔ አምስተኛ።
አምስተኛ ልጅ ማሻአላህ። እስቲ ሐምዛ ከቤታችሁ ቁርአን የሐፈዘ ሰው አለ እስከ ዛሬ?
የለም።
የለም። አንተ እየሐፈዝክ ነው። ጠይብ እና አምስተኛ ልጅ ሆነህ ሌሎቹን ልቀድማቸው ነው ማለት ነው። ስንት ጁዝ ደርሰሃል አሁን?
4።
4። ማሻአላህ። ወደ በኋላ ላይ ኢንሻአላህ ስለ አቀራሩ ስለ ቂርአቱ ሁኔታ አንዳንድ ነገሮችን እንመጣበታለን። እስቲ ኢንሻአላህ እኔም የምጠይቅህን ጥያቄዎች አሉና እነሱን ጥያቄዎች የምትመልስ ከሆነ ሽልማት አለህ። ሽልማቱን ያው መጨረሻ ላይ እናደርጋለን። እንግዲህ ክብራትና ክብራን የተከበራችሁ የቻናላችን ቤተሰቦች ድንቅ ተሰጥኦ ያላቸው ልጆች በቻናላችን ላይ በማቅረብ ቀዳሚ የሆኑ ዙልፊቃር ቲዩብን subscribe እያደረጋችሁ፣ subscribe ያደረጋችሁ ሁለተኛ subscribe ማድረግ አይቻልም። ነገር ግን ሁል ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ notification ኗን በማብራት all የሚለውን በመጫን ሁሌ ቪዲዮ በለቀቅን ሰዓት ወደ እናንተ ስለሚደርሱ አሁንም የድንቅ ልጆች ፕሮግራም ልጆችን መታደም እንዳያመልጣችሁ እላለሁ። ወደ እንግዳዬ እመለሳለሁ። ጥያቄዎችን አቅርብለታለሁ። በላ ምግብ በጣም የምትወደው ምግብ ምንድን ነው?
አሳ።
አሳ። አሳ ትወዳለህ?
በጣም እወዳለሁ።
ማሻአላህ። አሳ ግን ምንድን ነው ጥቅሙ? ለምሳሌ አሳ የምትበላበት ምክንያቱ ለምንድን ነው? ምን ያደርጋል?
አቅም ይሰጣል። ፕሮቲን።
ፕሮቲን አለው። በተጨማሪም ደግሞ ጭንቅላት ይከፍታል ይባላል። አሁን ለምሳሌ ቁርአን የሚያፍዝ ሰው እንደዚሁም ደግሞ የተለያዩ ህፃን ልጆች ራሱ ትምህርት ቤት ሲገቡ የአሳ ዘይት ይጠቀሙ ይባላል። ቁርአን የሚያፍዝ ሰው የአሳ ስጋ ይብላ ይባላል። የአሳ ዘይት ይጠጣ ይባላል። ለዛ ለዛ ሲባል አሳን ትወዳለህ ማለት ነው። አሁን በቅርቡ በልተህ ታውቃለህ? ማሻአላህ ኸይር። አንዳንዴም እኛ እንድትጋብዘን አይደል እንዴ ልጆች? ጠይብ፣ እስቲ ሁለተኛ ጥያቄ ልጠይቅህ። ትልቅ ስትሆን ምን መሆን ትፈልጋለህ ሐምዛ?
የዓለም ዳኢ። የዓለም ዳኢ።
እንደማን?
እንደ ዶክተር ዛኪር።
እንደ ዶክተር ዛኪር። ስንተኛ ክፍል ተማሪ ነህ?
አሁን ወደ 7 ነው።
ወደ 7። እንግሊዘኛ ትችላለህ?
ትንሽ ትንሽ ነው።
ትንሽ ትንሽ። አሁን interview ን ወደ እንግሊዘኛ እንቀይረው እንዴ? ለሌላ ጊዜ ይቅርልን፣ ይቀመጥልን። እንደ ዶክተር ዛኪር ናይክ ማሻአላህ። የዶክተር ዛኪር ናይክን ህይወት በትንሹ ታውቀዋለህ? ወይም ስለ ልጆቹ?
ስለ ልጆቹ አላውቀውም። ያው እሱ እንትን ያው ሰዎቹን ወደ እስልምና መንገድ ይመራቸዋል። ደግሞም እንትን ስለ ኢየሱስ ስለዛም ያወራቸዋል። ስለ እንትንም ብዙ ነገር ይነግራቸዋል።
ብዙ ነገር ስለ አቂዳ ያስተምራል። ሰዎችን ከተለያዩ ሃይማኖቶች ወደ እስልምና ይጋብዛል። ስለዚህ ዓለም አቀፍ ዳኢ ለመሆን እንደ ዶክተር ዛኪር ናይክ ነው ከሱ በላይ ለመሆን?
ያው እንደሱ።
እንደሱ። እኔ ደግሞ ከሱም በላይ አላህ ያድርግህ እልሃለሁ። አላህ ይጨምርልን። ቀጣይ ጥያቄ፣ እስቲ ሐላል የሆኑ ነገሮች ሐላል ነው ብለህ የምታስባቸው ነገሮች የተወሰነ አንድ ሶስት ነገር ንገረን።
ሙሉ ለሙሉ ፀጉርን ማሳደግ፣ ከሚጠጣ ደግሞ ሚሪንዳ፣ ፋንታ የመሳሰሉ።
ማሻአላህ ሚሪንዳ ምናምን ትወዳለህ ማለት ነው። ፋንታ ትወዳለህ?
አዎ እወዳለሁ።
ፋንታም ትወዳለህ?
እወዳለሁ።
በቃ በኋላ ታመጣለታለህ። እሺ አንድ ፋንታና ከፋንታና ከምሪንዳ እስኪ ምንድን ነው የምትወደው በጣም?
ፋንታ ነው።
ፋንታ ነው። የጠርሙስ ነው የሃይላንድ ነው የሚመች?
የሃይላንዱ።
የሃይላንድ እንኳን ጠፍተዋል የለም። አንድ የጠርሙስና አንድ አቡ ወለድ በኋላ ታመጣለህ ማለት ነው። አንዱ ታዛዥ ናቸው አይደል? አዎ። ባይሆን መንካት የለም ዝም ብላችሁ ማምጣት ብቻ ነው። ጠይብ እስቲ ሐራም ከሆኑ ነገራቶች ደግሞ ንገረኝ እስቲ። ለምሳሌ ከሚለበስ ሊሆን ይችላል፣ ከሚበላ ሊሆን ይችላል፣ ከሚታይ ነገር ሊሆን ይችላል፣ ከሚዳሰስ ነገር ሊሆን ይችላል። ከፈለከው ሐራም ነው ብለህ የምታስበውን አንድ ሁለት ሶስት ነገር።
ፀጉርን አበላልጦ ማሳደግ።
ፀጉርን አበላልጦ ለምሳሌ እንደ አውራ ዶሮ። አውራ ዶሮ ታውቃለህ? ሌሊት 10 ሰዓት ላይ ኩኩሉ ነው የሚል አላየሁም። እሱ መሀል ላይ እንዴት ነው ትልቅ ነው፣ ከጎኑ ደግሞ ያው እንትን ነው ማለት ነው። እንደሱ መቆረጥ ሐራም ነው። ጠይብ ሌላ ሁለት።
ሁለተኛው ደግሞ ሱሪን አስጠብቦ መልበስ።
ሱሪን አስጠብቦ መልበስ እንደ ቃሪያ የሚባለው። አሁን አንተ ቤት ውስጥ ጠባብ ሱሪ የለህም? እርግጠኛ ነህ? ሂደን እንዳንፈትሽ።
የለም።
ጠይብ ማሻአላህ ጎበዝ፣ አላህ ይጨምርልህ። ኡስታዝ ራሱ ይቆጣችኋል እንደዛ ካረጋችሁ አይደል? እስቲ ሶስተኛስ?
ሶስተኛ ደግሞ ሶላትን ያለምንም ምክንያት ከጊዜዋ አሳልፎ መስገድ።
ሶላትን ያለምንም ምክንያት ያለምንም ዑዝር ሰዓትን ጊዜን አሳልፎ መስገድ። ማሻአላህ በጣም ጎበዝ፣ አላህ ይጨምርልህ። አምስቱን አውቃት ሶላት የት ነው እስቲ የምትከታተለው?
ትልቁ መስጊድ ነው።
ትልቁ መስጊድ ያው መርከዛችሁ እዛ ስለሆነ ማለት ነው። ማሻአላህ አሁን 4 ጁዝ ደርሻለሁ ብለሃል። እኔ አንድ ነገር ቃል የምገባልህ ማለት ነው ወደፊት አላህ ሱብሓነሁ ወተዓላ ሂፍዝን በትክክል አኽትመህ ቀርተህ ከጨረስክ ሌላ ቦታ ብዙም ተፈላጊነት ባይኖርህም ቢኖርህም አንዳንድ ጊዜ እኛ መስጊድ እየመጣህ ረመዳንም ሊሆን ይችላል ዋጅባት ሶላቶችንም እንድታሰግድ እኔ ጋብዛሃለሁ። ከወዲሁ ወረፋ ይዣለሁ፣ ሌሎቹ እንዳይቀድሙኝ ማለት ነው። ሌላ ቦታ ላይ ተራዊ እንድታሰግድ ቢጠይቁህ አይ ኢማም ሻፊ መስጊድ እኔ ተቀድሜያለሁ ብለህ እንዳትረሳን። እሺ ጠይብ፣ ሌላ ጥያቄ ልጨምርልህ ነው። ያንተ ጓደኛ እንደሆነ የምትፈልገው እስኪ ምን አይነት ሰው ነው?
መሆን የሚፈልገው
ማለት ለአንተ ጓደኛ እንዲሆን የምትመርጠው ወይም የምትፈልገው ምን አይነት ሰው ነው?
ለዲኑ የሚቆረቆርና ቤተሰቦችን የሚታዘዝ ወይም ደግሞ ለዲኑ የሚቆረቆር።
ለዲኑ የሚቆረቆር፣ ቤተሰቡን የሚታዘዝ፣ አላህና መልእክተኛውን የሚወድ ማለት ነው። ለምንድን ነው ይሄን የመረጥከው?
ያው እሱ ወደ ቀጥተኛው መንገድ ሊመራኝ ይችላል። ወይ ደግሞ እንደዚሁ ለዲኑ የማይቆረቆር ደግሞ ዝም ብሎ የሆነ ደግሞ ያው ሶላት ላይ ደግሞ በትክክል እንዳልሰግድ ያደርገኛል።
ዲንህን እንዳትከተል፣ ለቤተሰቦች እንዳትታዘዝ ያደርግሃል። አሁን አንተ ያንተ ጓደኛ በጣም የምትወደው ጓደኛ እስቲ ማን ነው የምታውቀው? ንገረን።
ሱደይስ።
ሱደይስ ይባላል። መርከዝ ነው አብራችሁ የምትቀሩት?
እሱ እዚሁ ነው የሚቀረው።
እዚሁ። ሱደይስ ሰዒድ፣ ማሻአላህ። ሱደይስ ሰዒድ የለማ ወደ ቤት ገብቷል። ይህ መጀመሪያ አውቀን በነበር እናስቀረው ነበር። በጣም ትወደዋለህ? እንዴት ነው እሱ አሁን ስታስበው በቂርአቱ ላይ ጎበዝ ይመስልሃል? አዎ ጠንካራ ልጅ ነው። አራት ጁዝ ጨርሶ ወደ አምስተኛ ገብቷል። እኛ መርከዝ ነው የሚቀረው። ያንተን ፈለግ እንዲከተል ትመክረዋለህ። ወደ መጥፎ ቦታ እንዳይሄድም ትመክረዋለህ። ማሻአላህ በጣም ጎበዝ፣ አላህ ይጨምርልህ። ያው ጥሩ ጓደኛ ያለው ሰው ነገ የውመል ቂያማ አርሽ ጥላ ስር ይቆማል አይደል? ማሻአላህ እዛ ስር አላህ ያቁማችሁ እስከ ጓደኛህ። ጠይብ እስቲ 114ቱን ሱራ ልትነግረኝ ትችላለህ? እንደ ትሞክራለህ? ለምሳሌ ከሱረቱል ፋቲሃ እስከ ሱረቱ ናስ ወይም ከሱረቱ ናስ እስከ ሱረቱል ፋቲሃ የምትችለውን እስቲ ያክል ንገረን በተርቲብ።
ፋቲሃ፣ በቀራ፣ ኢምራን፣ ኒሳ፣ ማኢዳ፣ አንዓም፣ አዕራፍ፣ አንፋል፣ ተውባ፣ ዩኑስ፣ ሁድ፣ ዩሱፍ፣ ራዕድ፣ ኢብራሂም፣ ሂጅር፣ ነህል፣ ኢስራ፣ ካፍ፣ መርየም፣ ጣሃ፣ ሙእሚን፣ ሙእሚን።
ፋቲሃ፣ በቀራ፣ ከጧሃ ቀጥሎ ምንድን ነው?
ጣሃ ቀጥሎ አንቢያ፣
አንቢያ፣
ሐጅ፣
እሺ ሐጅ፣
ሙእሚኑን፣ ኑር፣
ሙእሚኑን፣ ሱረቱ ኑር። ይበቃል? ይብቃ፣ ይበቃናል። ማሻአላህ በጣም ብዙ ቆጥረሃል። እነዚህን ግን አላፈስካቸውም፣ ገና አልደረስክም አይደል? ገና ነህ። ማሻአላህ በጣም ጎበዝ። ሌሎቹም አፍዙ። ውድ ተመልካቾችም እናንተሳ የሯጩን ስም ነው የምታውቁት? የኳስ ተጫዋችን ስም ወይስ ተረት ተረት? አባባ ተስፋዬን ታውቃላችሁ? ታሪኩ አባባ ተስፋዬን ታውቀዋለህ? ሰምተህ ታውቃለህ? እኛ በልጅነታችን አባባ ተስፋ የሚባሉ ተረት ተረት በቴሌቪዥን ብቅ እያሉ ይነግሩናል። ከዛ ውጪ ከእናንተ የሚያውቅ ሰው አለ? አባባ ተስፋዬ አታውቁም? ሞተዋል። አሁን አላህ ይማራቸው እንኳን አይባልም ሞተዋሉና በቴሌቪዥን ብቅ እያሉ ልጆች ይላሉ የሆነ ምክር። እኛ በልጅነት የነበርነው ነው የምነግራችሁ። እናንተ ደግሞ አሁን ብዙ አሉ እንግዲህ በአሻንጉሊት እየለበሱ የሚመጡ፣ እናንተ እንኳን አታውቋቸውም፣ እነሱንም አትመለከቷቸውም መሰል። ቴሌቪዥን ታያለህ እንዴ? አትከታተልም? ጊዜ የለህም ሲጀመር። ሞባይል አለህ? የለህም። የሚገርም ነው እሳ ማሻአላህ። እድሜ 14 ዓመት ሞባይል የለህም። አይገርምም? ይገርማል። አልፈልግም ብለህ ነው ቤተሰብ አልገዛልህም ብሎ?
አሁን ይገዛልኝም አሁን አልፈልግም።
ምክንያቱም እስቲ ምንድን ነው ለምንድን?
ያበላሻል።
ያበላሻል።
ሶላትም እንዳልሰግድ ያደርገኛል።
Game ተጫወት ይልሃል። ፊልም ምናምን ተመልከት ይልሃል።
እዛ ቶሎም ደግሞ ቤተሰብም ሲያዘኝ እንዳልታዘዝ ያደርጋል።
እንዳትታዘዝ ያደርጋል። መጨረሻ ላይ ደግሞ ከጠፋ ደግሞ ያው ወደ መናደድ ወደ ማበድም ሊወስድ ይችላል። አይ ባያሳብድም፣ በነገራችን ላይ ሞባይል አይጠቅምም። ሀቂቃ ማለት አንተ አሁን ቁርአን እያሐፈዝክ ነው፣ ምንም አይጠቅምም። ነገር ግን ቁርአን ካኸተምት በኋላ ምን ይደረግልሃል ተብለሃል? ከቤት ቃል የተገባልህ ነገር አለ?
እህቴ ናት። እህቴ ናት።
እህትና ቃል የገባችልህ ምን አለችህ? እስቲ?
ታብሌት አለች። ታብሌት።
ታብሌት ሞባይል ትልቁ ማለት ነው። ማሻአላህ ያው ታብሌት ለደውል ምናምን ሳይሆን እዛ ላይ ኪታብ እንታይበት የተለያዩ ሽሩሃቶችን ምናምኖች እንድትቀራበት ነው። ማሻአላህ በጣም ጎበዝ። እኔም ግን አልነግርህም፣ ቁርአን በትክክል ሼህ ሐሰን ጋር በትክክል ቀርተህ እስከ መጨረሻው ካኸተምክ የምርቃትህ ቀን የሆነ ሽልማት አዘጋጅልሃለሁ፣ አላህ ካለ ማለት ነው። አላህ እዛ ካደረሰ ቃል ነው። እሺ ብረሳ እንኳን እንዳትረሳ ብለህ እንድታስታውሰ። እሺ ጠይብ። እስቲ ቀጣይ ደግሞ ጥያቄ ልጠይቅህ። አሳ ነባሪ ወይም ሻርፕ የዋጠው ማንን ነብይ ነው እስቲ የዋጠው ታውቀዋለህ?
አውቀዋለሁ።
ማን ነው?
ነብዩላህ ዩኑስ።
ነብዩላህ ዩኑስ።
ዩኑስ።
ትክክል ነው ልጆች? አዎ። አሳ ነባሪ የዋጠው ነብይ ወይም ሻርፕ የዋጠው ነብይ ነብዩላህ ዩኑስ ነው። አጂብ። ቅድም ግን መጀመሪያ ላይ የሆነ ጥያቄ ጠይቄህ ነበረ። ከሚበላ ሁላ ምን ወዳለሁ ነበር? ያው
አሳ።
አሳ ነባሪ። አሁን አሳ ነባሪ ሰው ይውጣል፣ ሐላል ነው? ዝም ብለህ ስታስብ እንዴት ነው? እስኪ አሳ ነባሪ፣ ትልቁ አሳ ነባሪ ላይበላ ይችላል። በእርግጥ ግን አሳ አይነት አሉ፣ ብዙ አይነት አሳ አለውና አሳ ሲባል ከባህርም ሞቶም ከተገኘ ይበላል። ሐላል ነው አይደል? ይበላል። አዎ፣ ይሄ ሸሪያችን ፍቁድ አድርጎልናል ማለት ነው። ተመልካቾቻችን ቪዲዮን እየተመለከታችሁ ያላችሁት like፣ share እያደረጋችሁ አዲስ ከሆናችሁ ለቤቱ subscribe በማድረግ አሁንም ከመድረክ ላይ የሚተላለፍላችሁን የድንቅ ልጆች በኢስላም ፕሮግራም እንድትታደሙ ተጋብዛችኋል። ቀጣይ ጥያቄ ለማቱ ከሁሉም ሱራዎች ስትቀራው ወይም ስታዳምጠው በጣም ደስ የሚልህ ሱራ ምንድን ነው? እስቲ?
በቀራ።
ሱረቱል ሱረቱል በቀራ።
በቀራ።
ከዛ እስቲ ትጋብዘናለህ?
ያው አጠር ያለች ናት።
አጠር ያለችም ቢሆን እስቲ በማን ድምጽ ነው? በራስህ ነው በሌላ ሰው ድምጽ ነው የምትጋብዘው?
በሌላ ሰው ድምጽ።
በሌላ በማን?
ስሙን እኔ አላውቀውም።
ስሙን አታውቀውም፣ ግን ሰምተህ ነው። አንተ ማግኔት ነህ እንዴ? ዝም ብለህ የሰማኸውን ሁላ ትይዘዋለህ ማለት ነው። ማሻአላህ። እስቲ ጋብዘን፣ አጠርም ብትል እስቲ እንስማ።
أعوذ بالله من الشيطان الرجيم. وإذ قال إبراهيم رب أرني كيف تحيي الموتى قال أولم تؤمن قال بلى ولكن ليطمئن قلبي قال فخذ أربعة من الطير فسرهن إليك ثم اجعل على كل جبل منهن جزءا. واعلم أن الله عزيز حكيم. صدق الله.
ማሻአላህ። ቃሪውን አላውቅም አልክ። በጣም ጎበዝ። የተለያዩ ቃሪዎችን ድምፅ የመቀለጽ ትችላለህ? ችሎታውን አላህ ሰጥቶሃል? ትችላለህ። ለምሳሌ የምን ያህል ቃሪዎችን ድምፅ መቀለጽ ትችላለህ?
አቡበከር ሻጥር።
አቡበከር ሻጥሪ። ሌላስ?
የአፊፍ።
የአፊፍን የሀገርህ ልጅ ማለት ነው። ማሻአላህ። አፊፍን ታውቀዋለህ? ዘይረህ ታውቃለህ? በእጅ ነክተህ አታውቅም? እድሉን አላገኘህም ወይስ እንደው አላጋጠመህም?
አላየሁትም።
አላየኸውም። ግን እኮ ያው ከእናንተ መርከዝ ነው የወጣው። አፊፍ ማለት ኹለፋኡ ራሺዲን መስጊድ ቀርቶ የወጣ እዚሁ የሀገራችን ልጅ ነው ማለት ነው። እንደ አፊፍ ነው መሆን የምትፈልገው ከአፊፍ በላይ በቃሪነት በኩል?
ከአፊፍ በላይ።
ከአፊፍ በላይ፣ ምክንያቱም ችሎታ ስላለህ የራስህን፣ አፊፍ አሁን የራሱ ድምፅ ነው አይደል? አንተም የራስህ ድምፅ የሆነ አለ። እሱን ኢንሻአላህ ወደ በኋላ ላይ እንመጣበታለን። በጣም ኸይር፣ በጣም ጥሩ ነው። ለምሳሌ ቀለል ያሉ ጥያቄዎችን ልጠይቅህ እስቲ ከቁርአን ሱራዎች ጋር አያይዘህ ተመልስልኛል። ላም ወይም ደግሞ ከብት ከቁርአን ሱራ ጋር አገናኝተህ እስቲ ንገረኝ። ሱራ ማን ነው? አሁን ለምሳሌ ከብት ወይም ላም ካልኩኝ ከማን ሱራ ጋር ይቆራኛል?
ሱረቱል በቀራ።
ሱረቱል በቀራ። ሱረቱል በቀራ ማለት ያው ስለ ላሚቱ ወይም ደግሞ ስለ ከብቲቱ ስለሚያወራ ማለት ነው። ጠይብ፣ ስለ ንቢቱ ንገረኝ፣ ስለ ንቧ ወይም ደግሞ ማር የምታወጣዋ ንብ ስለ እሷ የሚያወራ የቁርአን ሱራ ንገረኝ ብልህ ደግሞ ሱረቱ ማንን ነው የምትነግረኝ?
ነህል።
ሱረቱ ነህል። ማሻአላህ። እሺ ሱራ ደግሞ ለምሳሌ ስለ ጉድጓድ ውስጥ ስለተጣለው ህፃን ልጅ ንገረኝ ብልህ ሱራ ስለማን ነው የምትነግረኝ?
ሱረቱ ዩሱፍ።
ሱረቱ ዩሱፍ። ማሻአላህ በጣም ጎበዝ። ስለ ጩጫ ነው የሚያወራ ታውቃለህ? አሁን ናህል ቅድም ስለ ንቢቱ ብለናል። ስለ ጩጫን ደግሞ የሚያወራ ትንኩሽት ደግሞ ብንል ሱረቱ ነምል ማለት አዎ፣ ሱረቱ ነምል። እቺ አመለጠች። طيب ማሻአላህ በጣም ቆንጆ ነው። እንግዲህ ውድ ተመልካቾቼ ከዚህ ከታዳጊ ልጅ ጋር የነበረን ቆይታ ይሄን ይመስላል። ከዚህ በመቀጠል ደግሞ የተለየ ተአምር ኢንሻአላህ ያሳየናል። ሁላችንም የአላህ ሱብሓነሁ ወተዓላ ቁርአን እንወዳለን፣ የሚጠላ ሰው የለም። ነገር ግን ከህፃን አንደበቶች ስንሰማ በጣም በሚያረካ በጣም ልብን ሰርስሮ በሚገባ መልኩ ይሄ ታዳጊ የ14 ዓመት ልጅ ሐምዛ ዓሊ ተሰማ እስቲ ወደ እናንተ ቁርአን ያደርሳል። መጀመሪያ በማን ድምፅ ትቀራልናል?
አቡበክር ሻጥሪ።
በአቡበክር ሻጥሪ ቅራልን እስቲ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. صدق الله.
ማሻአላህ አቡበክር ሻጥሪ ይባላል። ማሻአላህ በጣም ጎበዝ። አንዱን አሁን ቁጭ አድርገዋል። በአቡበክር ሻጥሪ ቅራ ብትባል አሁን አሰግድም ብትባል ምንም ዝንፍ አይልህም ማለት ማሻአላህ። እስቲ ቀጣይ ደግሞ በማን ድምጽ ነው የምትቀራለን? በአፊፍ። እስቲ ቅራልን እስቲ በአፊፍ። አፊፍ መቼም ያው ሁሉም ሰው ያውቀዋልማ። አሁን ሁላችሁ እንደ አፊፍ ቅሩ ብትባሉ አትቀሩ? ኧረ ትቀራላችሁ? እንሰማለን። አሁን መድረክ ላይ ትቀርባላችሁ። እሺ ቀጥል እስቲ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. صدق الله.
በጣም ጎበዝ ትችልበታለህ። ሀቂቃ አሁን ለምሳሌ ብዙ ሰዎች አሉና ድምፃቸውን ቆንጆ ድምፅ እያላቸው እንደዚህ ቁርአንን ቀልጸው መቅራት እየቻሉ ሌላ ሌላ ነገር የሚጠቀሙ አሉና እነዚያ ልጆች ወደ መጨረሻ ላይ ምን ማድረግ እንዳለባቸው ሁሉም በአንተ እድሜ ላሉት ልጆች ምክር ትሰጣቸዋለህ። እስቲ አሁን እሳ በሌላ በምትጋብዘን ድምፅ አለ እነ ሱዳኒ ምናምን ትሞክራለህ? እሺ ሌላስ በማን ድምፅ ነው የምታሰማው? በራስህ? አሁን የሌላው አልቋል። በራስህ የምታሰማው እስቲ በራስህ ደግሞ ቅራልን እስቲ።
أعوذ بالله من الشيطان الرجيم. فكان عاقبتهما أنهما في النار خالدين فيها وذلك جزاء الظالمين. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون.
ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون. لا يستوي أصحاب النار وأصحاب الجنة، أصحاب الجنة هم الفائزون. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله. وتلك الأمثال نضربها للناس لعلهم يتفكرون. هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم. هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون. هو الله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم.
አላህ ተባረከ ረሕማን፣ አላህ ይጨምርልህ። በጣም ትችላለህ፣ ጎበዝ ነህ። ቀጥልበት። እሺ። አዎ አንተ አሁን እኔ እንደ ግል የምመክርህ ነገር ቢኖር የራስህን ድምፅ ይዘህ የሌላውን ባለበት የራስህን ድምፅ ቅርአትን እያሻሻልክ መኽረጆችን ሁሉንም እያስተካከልክ ከዛ የራስህን በራስህ ድምፅ ደግሞ መውጣት አለብህ። ወደፊት ወደኋላ እንዳትመለስ። ጠይብ፣ ሌላ የምትጋብዘን የምትጨምርልን ነገር አለ? እሺ፣ ሲጨምርልን።
أعوذ بالله من الشيطان الرجيم. ويستعجلونك بالعذاب ولولا أجل مسمى لجاءهم العذاب وليأتينهم بغتة وهم لا يشعرون. يستعجلونك بالعذاب ولولا أجل مسمى لجاءهم العذاب وليأتينهم بغتة وهم لا يشعرون. يستعجلونك بالعذاب وإن جهنم لمحيطة بالكافرين. يوم يغشاهم العذاب من فوقهم ومن تحت أرجلهم ويقولوا ذوقوا ما كنتم تعملون. يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. كل نفس ذائقة الموت ثم إلينا ترجعون. والذين آمنوا وعملوا الصالحات لنبوئنهم من الجنة غرفا تجري من تحتها الأنهار نعم أجر العاملين. صدق الله العظيم.
ማሻአላህ። እንግዲህ የተወደዳችሁ የዙልፊቃር ቲዩብ ተከታታዮች እንደዚሁም የድንቅ ልጆች በኢስላም ፕሮግራም የምትታደሙ ውድ ተመልካቾቻችን፣ ከባህር ማዶ ሀገር ውስጥም ተቀምጣችሁ ይህን ፕሮግራም የምትታደሙ ሁሉ አሁንም ለቤቱ አዲስ ከሆናችሁ subscribe በማድረግ ይህን ቻናል በማሳደግ ረገድ በኩል ድርሻችሁን ኃላፊነታችሁን እንድትወጡ አሁንም በአላህ ስም ጠይቃችኋለን። እድሜያችሁ በ14 ዓመት ሆኖ ምን እየሰራችሁ ነበር? የእናንተ ድርሻ ስለ ዲናችሁ ምን እያደረጋችሁ ነበር የሚለውን ጥያቄ ለእናንተ እተዋለሁኝ። እኛ በእኛ አካባቢ በምንገኘው እድሜያቸው ከ5 ዓመት ጀምረው እስከ 20ዎቹ አካባቢ ድረስ ልጆች በተርቢየተል ኢስላም ላይ እንዲያድጉ፣ ዲናቸውን እንዲያውቁ የተለያዩ ፕሮግራሞችን በመስራት፣ የተለያዩ ሪከርዶችን በማድረግ፣ ልጆችን በማበረታታት በኩል የልጆችን አቅም በሚዲያ በማለት እነሆ ወደ ሚዲያ ልጆችን እያመጣን የእናንተ ልጆች ከነሱ ጋር እንድታወዳድሩ የተለያዩ ፕሮግራሞችን እየሰራንላችሁ እንገኛለን። በመጨረሻ ይህ ተማሪ ለጓደኞቹ በሱ እድሜ ላሉትና ከሱ በታች እድሜ ላሉ ተማሪዎች ልጆች የመጨረሻ ምክር የሚሰጠውን እንቀበለውና እንሰማውና ፕሮግራማችን የምንዘጋ ይሆናል። እስቲ ሐምዛ፣ እዚህ ጋም ያንተ ጓደኞች ከፊት ለፊት ተቀምጠዋል። ተመልካቾችም እንደዚሁ ይህንን ቪዲዮ የሚከታተሉ አሉና ምክር የምትሰጣቸው ልጆች በተርቢያ እንዲያድጉ፣ ቁርአናቸውን እንዲቀሩ እስቲ ካንተ ጋር ያለውን የተወሰነ ምክር ስጣቸው።
አላህ ሁሉንም ጎበዝ ያርጋቸው፣ በቁርአንም ጠንካራ ያርጋቸው፣ በሌላም ነገር
በትምህርታቸው ላይ
በትምህርታቸውም ላይ ጎበዝ ሆኖ፣ ሌላ ደግሞ የምናገረው አላህ ጀነተል ፊርደውስ ይወፍቃቸው። ከዛ በኋላ
ማሻአላህ በጣም ጎበዝ። ያለህ ምክር ይሄ ነው ማለት ነው። ጠይብ፣ ከቤተሰቦችህ ሁል ጊዜ እናትህንም ይሁን አባትህን አብዛኛውን ጊዜ እንግዲህ ያው በነገራችን ላይ አንተ እዚህ መድረክ ላይ እንድትቀርብ ማለት ነው ከቤተሰቦችህ አንድ ሰው ጋብዞኝ ነውና የተለየ ስጦታ እንዳለ፣ የተለየ ተሰጥኦ እንዳለ information ደርሶኝ ነው። እንደተባልነውም ደግሞ ይኸው መድረክ ላይ ቀርበን አይተናል፣ ሰምተናል። እንዴት ነው ልጆች? አያስደምምም ልጁ? ማሻአላህ ማሻአላህ በሉሃ። አላህ ይጨምርለት። ሌላም ደግሞ እንጠብቃለን። እንደዚሁ ሌላ ጊዜም ትመጣና የተለየ ነገር እንደምታሰማን ተስፋ እናድርጋለን። በትምህርትህ እንዴት ነው ደረጃ? ትምህርት እየተማርክ ነው አቋርጠሃል?
የተማርኩ።
ወደ ሰባት ነው ያልከኝ? ወደ ሰባት፣ ስድስተኛ ሚኒስትሪ ነው አይደል? ወስደሃል። አልፈህ አሁን ሰባት ወደ ስምንት ነህ፣ ሰባት አልፈሃል።
ገና ማለፍ ያልታወቀ።
ገና አልታወቀም። እንደው ዝም ብለህ ስታስበው ታልፋለህ ወይስ እንደው
ማልፍ ይመስለኛል።
የምታልፍ ይመስልሃል? ማሻአላህ ጎበዝ፣ ጠንክር፣ አላህ ይጨምርልህ። በትምህርት በኩል ተመሪያ ምን መሆን ትፈልጋለህ? እስኪ ሐምዛ?
በትምህርት ተምሬ ዶክተር።
ዶክተር፣ ማሻአላህ። እንደ ሁሉም ዶክተር ይላል። ለምንድን ነው ዶክተር መሆን የፈለግከው ሐምዛ?
ህዝቦችን ለማከም።
ሰዎችን ለማከም፣ እነሱን ለመርዳት ማለት ነው። አሁን እኔ ታምሜ አንተ ዶክተር ሆነ ታምሜ ከመጣሁ ታክመኛለህ?
አክምሃለሁ።
ማሻአላህ ጎበዝ። የምትፈልገውን አላህ ያድርግልህ። እኛም ዱዓ እናድርግልሃለን። መድረስ ከፈለግከው በላይ አላህ ሙራድህን ስለሚያውቅ አላህ ጥግ መጨረሻ ድረስ አላህ ያድርስህ። ለመርከዛችን ተማሪዎችም ለሌሎችም እዛ የምትቀራበት አብረህ የምትቀራ ጓደኞችህ የመጨረሻ ምክር አለህ? ጨርሰሃል። ጠይብ፣ እንግዲህ የተወደዳችሁ የተከበራችሁ ብርቅዬ የዙልፊቃር ቲዩብ ተከታታዮች እንደዚሁም የድንቅ ልጆች በኢስላም ፕሮግራም ታዳሚዎች፣ ሐምዛ ዓሊ ተሰማ ጋር ዛሬ የነበረን ፕሮግራም ይህን ይመስላል። በቀጣይ በሌላ ድንቅ ተማሪ፣ በሌላ ድንቅ ልጅ፣ በድንቅ ፕሮግራም ወደ እናንተ ተመልሰን የምንመጣ ይሆናል። እስከዛ ድረስ 30 ሺህ subscribe አድርሳችሁ እንድትጠብቁን በአላህ ስም ጠይቃችኋለን። እንግዲህ ፕሮግራማችን ከድምፅ በኩል ችግር የለም፣ ነገር ግን ከቪዲዮ ጥራት በኩል የተወሰኑ ችግሮች ቢኖሩም እነዛን ነገሮች ወደፊት ለመቅረፍ አላህ ሱብሓነሁ ወተዓላ ካገዘን ወደፊት የተሻሻለ ነገር ሰርተን ወደ እናንተ ለመምጣት እንሞክራለን። እንግዲህ ሐምዛ ጋር የነበረን ፕሮግራም እዚሁ ያበቃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።